የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ ባለፈው በግል ዝግጅት ላይ ብዙ ነገሮችን አንስተናል። ዛሬ ደግሞ ባለፈው ጊዜ እንደነገርኳችሁ የግል ዝግጅትን ጨርሰን የቡድን ዝግጅትን እናያለን። በግል ዝግጅት ላይ ብዙ ነገሮችን አንስተናል። ራስን መካድ፣ ክርስቶስን ንጉሥ ማድረግ፣ ጽድቅን መከተል፣ እግዚአብሔርን መምሰል፣ ትህትናን፣ ፍቅርን፣ እምነትን መከተል፣ የእምነትን ገድል መጋደል፣ እንደዚሁም ደግሞ የዘላለም ሕይወትን አጥብቆ መያዝ፣ የተማርንበት ላይ መቆም፣ ራስን ከመካድ ሕይወትን መጀመር፣ ክርስቶስን ንጉሥ ማድረግ በሚለው ላይ መሰረታዊ የሆኑ ነገሮችን አንስተናል። እንደምናውቀው በመጽሐፍ ቅዱስ ላይ አንድ ሰው ብቻውን ሳይሆን ይጠራ እንጂ ቡድን ወይም ደግሞ አብሮ የሚሰራ ሰው ያስፈልገዋል። የግል ዝግጅት ከጨረስን በኋላ ወደ ቡድን ዝግጅት መሄዳችን የግድ ነው። ይሄን እውነት ስለሆነ ኢየሱስ ክርስቶስ በመጨረሻ እንደ ኑዛዜ ቃል ያስቀመጠውን እና ሐዋርያት ሥራ ደግሞ ላይ ስንመጣ እነዛ የበግ ሐዋርያቶች ወይም ደግሞ የእሱ ተከታዮች እንዴት ተግባራዊ እንዳደረጉትና እንዴት በረከት እንዳገኙ እንመለከታለን። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 ጀምሮ ላንብበው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ፣ አንተ እንደላከኝ ዓለም ያምን ዘንድ፣ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝ ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድሃቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ እያለ ይናገራል። መቼም ይሄ የቡድን ዝግጅት ምንድነው ብለን ጠቅለል ብለን ስናይ የቅዱሳን አንድነት ነው። የቅዱሳን አንድነት ነው። አማኞች በዚህ ዓለም ላይ ሲኖሩ በውጊያ ውስጥ ናቸው። ውጊያችንም ከሰውና ከደም ጋር ሳይሆን ከዚህ ዓለም ስልጣናትና አለቆች ወይም ከሰይጣን ከዲያብሎስ ጋር ነው። ጠላታችን እሱ ብቻ ነው። ይህን ጠላታችን ደግሞ የምናሸንፈውና ድል የምናደርገው በግል ዝግጅታችን ብቻ ሳይሆን በቡድን ዝግጅትም ነው። በቡድን ዝግጅት የቅዱሳን አንድነት ጌታችን ኢየሱስ ክርስቶስ በመጨረሻ ወደ አባቱ የጸለየው ጸሎት ነው። መቼም ቤተሰብ ያላችሁ አባት ወይም እናት የመጨረሻ ቃላቸው ኑዛዜ ብለን የምንጠራው ከሁሉም በሕይወት ዘመናቸው ሁሉ ከተናገሩት ሲታወስ ይኖራል። ደግሞም ውሳኔ ሰጪ ነው ኑዛዜ ቃል። ኢየሱስ ክርስቶስ ሁሉን ከሰራ በኋላ መጨረሻ መጨረሻ ተልእኮን እያጠናቀቀ ሲሄድ ለአባቱ የጸለየው ጸሎት እኔ እናንተ አንድ እንደሆንን እንዲሁ አንድ ይሁኑ። ምክንያቱም ደግሞ ሲያምን ዓለም እነሱ አንድ እንደሆኑ በማየት በእኔ ስለሚያምኑ ነው። የወንጌል ተልእኮ የቅዱሳን አንድነት ይፈልጋል። እኔ እስካሁን ድረስ በነበረኝ አገልግሎት ቅዱሳን አንድ እንዳንሆን በተለይ በተልእኮ ማለቴ ነው፣ ምን እንደሚከለክለን እስካሁን ያልገባኝ ሰው ነው። አውቃለሁ፣ ተቋማት አሉ። አንድ ተቋም የራሱ የሰው ኃይል አስተዳደር፣ የራሱ የገንዘብ አስተዳደር፣ የእዝ ሰንሰለቶች ሊኖረው እንደሚገባ አምናለሁ። እኔም ላለሁበት አጥቢያ ቤተክርስቲያን እታዘዛለሁ፣ እገዛለሁ። ነገር ግን ከወንጌል ተልእኮ አንጻር ኢየሱስ ያድናል ብለን ከመናገር አንጻር ከዚህ አኳያ በጋራ ወጥተን ለመዝመት የሚከለክለን ምን እንደሆነ እስካሁን አላወቅኩትም። ሐዋርያት ሥራ ላይ ስንሄድ እንዴት ተግባራዊ እንዳደረጉት ያሳየናል። ምዕራፍ 2 ከ44 ጀምሮ ከ43 ጀምሮ ላንብበው። ነገር ግን በሰው ሁሉ ፍርሃት ሆነ ይልና በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። እነዚህ ሐዋርያቶች እንደሚገባኝና እንደምረዳው በግል ዝግጅት ውስጥ አጠናቀውታል። ጽድቅን ተከትለዋል። እግዚአብሔርን የመምሰል ሕይወት ተለማምደዋል። በእምነት አድገዋል። በፍቅር አድገዋል። በየዋህነትም አድገዋል። የእምነትን ገድል ተጋድለዋል። ደግሞ የተማሩትን አጥብቀው በመያዝ የዘላለም ሕይወትንም አጥብቀው ይዘዋል። አዲስ ሕይወት፣ አዲስ መንገድ፣ አዲስ አሰራር፣ አዲስ አመራር ከመንፈስ ቅዱስ እያገኙ ጌታቸው መንፈስ ቅዱስ ኢየሱስ ክርስቶስ እየሆነ የሚመራቸውም እሱ ስለሆነ በአንድ አለቃ ስለሚመሩ ኢየሱስ ክርስቶስ በዮሐንስ 17 ላይ የጸለየውን ተግባራዊ በማድረጋቸው ብዙ ድንቅና ተአምራት በአንድ ልብ ሆነው የብዙዎች መዳን ምክንያት ሆኑ። ድንቅ ነው። ብዙ ቁጥርም የላቸውም። ይህ በጣም አስደናቂ ነው። እግዚአብሔር ስሙ የተባረከ ይሁን። እኛስ ዛሬ ምን ከለከለን? አያችሁ፣ አንድ ነገር ይገባኛል። ፈልጌ ፈልጌ ያገኘሁት ሁላችን በቃሉ ስልጣን ስር አለመታዘዛችን ነው። አንዳንድ ቦታ ላይ እኛ በቃሉ ላይ ባለስልጣን ሆነናል። አንዳንድ ቦታ ላይ እኛ መንፈስ ቅዱስን ዞር አድርገን በራሳችን እውቀትና አሰራር መጓዝ ጀምረናል። መንፈስ ቅዱስ የማያከብራቸውን በቃሉ ላይ የማናገኘውን የሰው ስርዓት ዘርግተናል። የሰው ደንብ አውጥተናል። የሰው ሕግ፣ የሰው ልማድንም አስቀምጠናል። እነሱን አስቀምጠን በእነሱ ለመምራት ሞክረናል። ነገር ግን የእግዚአብሔር ቃል እነዚያን ደንቦች ያውቃቸዋል ብንል አንዳንዶችን አያውቃቸውም። እነዚያ ጥቂት የእግዚአብሔር ቃል የማያውቃቸው ደንቦች በውስጣችን ስለገቡ እነዚያ ደንቦች ደግሞ የእኛን ጥቅምና የእኛን ስልጣን ለማስከበር የገቡ ስለሆነ ቆይታችን ለማስረዘም ክብራችን ደግሞ ለማስቀጠል ያስገባናቸው ስለሆነ እነዚያ ጥቂት የሆኑ ሰዋዊ ሰራሽ ስርዓቶች በቅዱሳን መካከል ልዩነትን ፈጠሩ። የአስተምህሮ ችግር ብቻ ሳይሆን የስልጣንም የክብር ጉዳይ እየገባ በቅዱሳን መካከል ልዩነትን በመፍጠሩ በአንድነት ለወንጌል ተልእኮ መውጣት ተሳነን። አያችሁ፣ የሰይጣን የዲያብሎስ ትልቁ ስራ በብሉይ ኪዳንም ስናይ በአዲስ ኪዳንም ስናይ የእግዚአብሔርን ሕዝብ አንድነት መለያየት ነው፣ ቋንቋ መደበላለቅ። ይህም ባደረገ ጊዜ ስኬታማ እንደሚሆን ያውቀዋል። ምክንያቱም በእግዚአብሔር ቃል ላይ እርስ በርሷ አንድ የማትሆን ወይም እርስ በርሷ የምትጋጭ የምትጣላ መንግስት አትጸና። ሌላም ላይ እርስ በርሳችሁ ስትጠላለፉ ትጠፋፋላችሁ ስለሚል ያንን ተግባራዊ ለማድረግ በእያንዳንዱ አእምሮ ውስጥ የራሱን ሐሳብ ያስገባና በዲያብሎስ ሽንገላ ደግሞ ይሄ እግዚአብሔር ሐሳብ ነው በሚል እንዲቀበሉት ያደርግና በቅዱሳን መካከል ልዩነት፣ ለቤተክርስቲያን መከፋፈል ልዩነት፣ ለመገፋፋት ምክንያት ያደርገናል። የት ይደርሳሉ የተባሉ እግዚአብሔር የጠራቸው ሰዎች ለቤተክርስቲያን መከፋፈል ምክንያት ያደርጋቸዋል።
በኋላ ነው የሚነቁት። በኋላ ይነቃሉ። አይ ይሄን ማድረግ ልክ አልነበረም። ኪሳራቸውን ክስረታቸውን ሲያዩ ወደ ልባቸው ሲመለሱ ይሄን ሊያገኙት ይችላሉ። ነገር ግን ካልተመለሱ፣ በዚያ በአንድነት ውስጥ ካልገቡ ኪሳራው እየቀጠለ ይሄዳል። ወንድሞቼና እህቶቼ ሁላችን የእግዚአብሔር ልጆች ነን። ዛሬ የምንጋደልበት ጊዜያዊ ነገር፣ ይቅርታ ይህን ስል፣ ዛሬ የምንጋደልበት የቤተ እምነት ጉዳይ፣ ዛሬ የምንጋደልበት የምንለያይበት የአጥቢያ ስም ጉዳይ፣ የክብር ጉዳይ፣ የጥቅም ጉዳይ አንድ ቀን ያበቃል ያበቃል። ምናልባት እነዚህ ዘላለም ያልሆኑ ነገሮች ለብዙ ዓመት የሰራናቸውን ስራዎች ከንቱ ያደርጉታል። ለትውልድ በረከት መሆን ሲገባን ትውልድን ወደኋላ ጎትተን ሊሆን ይችላል። ብዙ ነገሮች ማንሳት ይቻላል። በዚህ ላይ ወንድም ወንድሙን የገደለበት፣ ወንድም ወንድሙን አሳልፎ የሰጠበት፣ ወንድም በወንድሙ ላይ የቀናበት በጣም ብዙ ነገሮች ማንሳት ይቻላል። ባለንበትም ዘመን በብሉይ ኪዳንም በአዲስ ኪዳንም በሁሉም ቦታ ላይ እናገኛለን። እግዚአብሔር የረዳቸው ሰዎች፣ ንጉሳቸውን ክርስቶስ ያደረጉ ሰዎች እነሱ አንድ በሆኑ ጊዜ ምድራችንን ዓለምን ክርስቶስ በወንጌል ይወርሳል። አምናለሁ። በኢትዮጵያ ቤተክርስቲያን ትልቅ አንድነት ይሆናል። የተሰነጣጠቁ ሁሉ መልክ ያገኛሉ። እግዚአብሔር አምላክ በአዲስ አሰራርና አዲስ መንገድ ህዝቡን አንድ ያደርጋል። የብዙዎች ጸሎት ስለሆነ። ነገር ግን በዚህ እውቀት ኢየሱስ ክርስቶስ የጸለየውን ጸሎት አለማክበር ማለት፣ መርገጥ ማለት ለሰይጣን ጉልበት መሆን ማለት ነው። ስለዚህ ይህንን አውቀን እንድንሰራ በጣም አደራ እላችኋለሁ። እንግዲህ ወደ ቅዱሳን አንድነትና ህብረት ስንል ምን ማለት ነው? እርስ በርስ መፈቃቀር ነው፣ መነፋፈቅ ነው፣ በቃል በድርጊት በልብ። መቼም ድሮ ድሮ ማለት ልክ አይደለም። ድሮ ሰው እንጂ እግዚአብሔር የድሮ እግዚአብሔር አይደለም። ዛሬም እሱ ያው ነው። ትላንትም ዛሬም እስከ ዘላለም ያው ነው። የድሮ ክርስትና ቀረ፣ የድሮ እንደዚህ ቀረ፣ የድሮ ፍቅር ቀረ የምንለው ድሮ የነበሩት ቅዱሳን በቃሉ ስልጣን ስር ኖረው ስላሳዩን እንጂ የእግዚአብሔር ነገር ድሮ የቀረ አይደለም። ታዲያ በእግዚአብሔር ስልጣን ስር የነበሩ፣ በቃሉ ስልጣን ስር የነበሩ ቅዱሳን ቤተ እምነት ሳይወስናቸው፣ የቤተ ክርስቲያን ስም ሳይወስናቸው አንዱ ሌላውን ሲደጋገፍ፣ ሲነፋፈቅ፣ ሲፋቀር ባይኖች አይቻለሁ። ዛሬ ያን ደግሞ ለማየት ከሚናፍቁት ሰዎች አንዱ ነኝ። መተጋገዝ፣ በራእይ መተጋገዝ፣ collaborate ማድረግ፣ ኔትወርክን መስራት፣ መተሳሰር፣ መወያየት። ለምንድን ነው ሁለታችንም የወንጌል ተልእኮ ራእይ ካለ ለምን እንደባበቅ? ምን አደባበቀን? ምናልባት ደጋፊዎቻችን ይታወቁብንና ይወሰዱብና ብለን አስበን ይሆን? ደጋፊ እግዚአብሔር ነው። ሰዎችን የሚያስነሳሳ እግዚአብሔር ነው። አንዳንድ ጊዜ ራእይን አትንገር ይወስዱብሃል፣ ይሰርቁብሃል ሲል ሰማለሁ። እኔ የሚሰረቅ ራእይ የለኝም። ከእግዚአብሔር የሚሰርቅ ማንም የለም። እግዚአብሔር በገዛህ ላይ ይሁን ያለው ነገር ይሆናል። እኔን ዛፉን ካለኝ ቁጥቋጦ ሊያደርገኝ የሚችል ማንም የለም። ቁጥቋጦ ሆነ እጠቀምብሃለሁ ደግሞ ካለ ማንም ኮሚቴ ተሰብስቦ ቦርድ ተሰብስቦ እኔን ዛፍ ሊያደርገኝ አይችልም። በህይወቴ ላይ የሚሰራው እንደፈቀደ የሚያደርገው እግዚአብሔር ነው። የኔ ድርሻ ግን በህብረት ራእይን ማገዝ፣ መነፋፈቅ፣ መመካከር፣ አንዱ ለአንዱ ማሰብ፣ ይህን እንደ ባህል አድርገን ልንይዘው ያስፈልጋል። እንትን አይላችሁም? አንዳንድ ጊዜ ተሰብስበን የአንዱ ቤተክርስቲያን ምዕመን ስንተዋወቅ እንኳን የከሌ ነኝ ሲል ደስ ይለዋል፣ ይቀርባል ወደሱ አንድ ቤተ እምነት ስለሆነ እንደ special አድርጎ የሚያይበትም ጊዜ አለ። እነዚህ መጽሐፍ ቅዱሳዊ ናቸው ብላችሁ ታስባላችሁ? ከየት መጡ እነዚህ? የመጡበት ምንጫቸው ሰዎችን የቤተ እምነት ደቀ መዝሙር አደረግናቸው።
ቤተ እምነታችንን ሰበክንላቸው። ውሃ ጥምቀት እንኳን ስንሰጥ ለጌታችን ለኢየሱስ ክርስቶስ ሳይሆን ለራሳችን ላደረግነው ተቋምና ስም ቃል አስገባናቸው። ይህም በመጽሐፍ ቅዱስ እናገኘዋለን? የለም፣ አናገኘውም። ስለዚህ ወገኖች ሆይ ዛሬ የግል ዝግጅትን ማነው የቡድን ዝግጅትን ይቅርታ በዚሁ እያጠቃለልኩ እሄዳለሁ። በሚቀጥለው ጊዜ ደግሞ ስለ ሰልፍ ዝግጅት እንናገራለን። ይህን ለማጠቃለል እንግዲህ በአንድነት የእግዚአብሔርን ወንጌል ተልእኮ ለመስራት እንነሳ፣ እንነሳ፣ collaborate አድርገን እንስራ። ተመሳሳይ ራዕይ ያለን የአገልግሎት ዘርፍ አንድ ላይ እንጠጋጋ፣ አንድ ላይ እንተሳሰር፣ አንድ ላይ እንቁም፣ አንድ ላይ እናቅድ፣ እንናበብ፣ እንደጋገፍ፣ እንነፋፈቅ፣ እንፋቀር። ያንዱ ውድቀት የሁሉም ይሁን፣ ያንዱ መነሳት የሁሉም ይሁን። ይህ በሚሆንበት ጊዜ እግዚአብሔር አምላክ ይባርከናል። ፍቅራችን በቤተ እምነት ብቻ አይሁን፣ መነፋፈቃችን በዚያ አይሁን። እኔ አሁን ስለዚህ ትውልድ እግዚአብሔርን አመሰግናለሁ። ያን አልፈው ለወንጌል ተልእኮ ራሳቸውን አደራጅተው ኢየሱስ ክርስቶስ ያድናል ብለው በጎዳና ሲጮሁ ማየት ከዚህ የበለጠ ምን ያስደስታል? ምን ያስደስታል? በተለያየ ቤተ እምነትና አጥቢያዎች አሉ። በጋራ ህብረትን ሰርተው የወንጌል ተልእኮን ሲወጡ፣ ወንጌል ወዳደርስባቸው ማህበረሰብ ሲሄዱ፣ ብዙ ሰዎች በእነሱ ምክንያት ሲፈወሱ ሲድኑ ማየት ከዚህ የበለጠ ምን ደስ ያሰኛል? ስለዚህ ትውልድ እግዚአብሔርን አመሰግናለሁ። ደግሞ አምናለሁ ይሄ የተጀመረ ስራ ምድሪቱን ይሞላል። እግዚአብሔር የማይፈልገው ነገር እያስወገደ እግዚአብሔር nameless, faceless, selfless በሆኑ ስማቸው በማይታወቅ በሰው ፊትም እውቅና የሌላቸው ስም የሌላቸው ለራሳቸው የማይኖሩ ለወንጌል የሚኖሩ እነሱን እግዚአብሔር ይሰበስባል። ያን ሰልፈኞች እንደሚሰበስብ በምድሪቱ ላይ ታላቅ ድንቅና ተአምራት በማድረግ ለምድራችን በረከት እንደሚሆኑ ምንም ጥያቄ የለኝም። የሚያሳዝነው በኢትዮጵያ ብቻ ሳይሆን ኢትዮጵያን በውጭ ያላችሁ ሁሉ፣ በውጭ ያላችሁ ሁሉ መልእክት አለኝ። ኤርትራውያን መልእክት አለኝ። ባላችሁ ከተማ አንድ ሆናችሁ ያላችሁ ማህበረሰብ፣ በዙሪያችሁ ያለው ማህበረሰብ በወንጌል ለመድረስ ምንድን ነው የከለከለን? አንድ በምንሆንበት ጊዜ እግዚአብሔር አምላክ በሐዋርያት ዘመን እንደሰራ፣ በሐዋርያቶች እንደሰራ በድንቅና በተአምራት በሞገስ ሁሉ በማክበር በውስጣችሁ ታላቅ ደስታ በማፍሰስ የሚድኑትን ዕለት ዕለት አይጨምርም ብላችሁ አታምኑ? ይጨምራል። የትኛውም የእምነት ክፍል ይሁን ለእግዚአብሔር እጅግ በጣም ቀላል ነው። በጣም ቀላል ነው። የሌላ እምነት ተከታዮች በምድራችን በአንድ ሰው፣ በአንድ ወንጌላዊ ወይም ሚስዮናዊ አንድ መንደር ስትለወጥ አይቻለሁ፣ አይቻለሁ። እግዚአብሔር ትልቅ ነው፣ ትልቅ ነው። አንድ nation መለወጥ ይችላል እግዚአብሔር በአንድ ሰው። ስለዚህ በአንድ ላይ እንቁምና እንስራ። ለሰይጣን ጉልበት ከመሆን እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። አንዱ ለሌላው ጥሩ አመለካከት ሲያጣ ለሰይጣን ጉልበት ነው የሆንኩት። የአንዱን ራዕይ ለማፍረስ ስነሳ የሰይጣን ጉልበት ነው የሆንኩት። ምንም ጥያቄ የለውም። አንዱ በሌላው ላይ ያለውን ታማኝነትና ቅንነት፣ መልካምነት ልብ ሲያጣ የሰይጣን መሳሪያ ነው የምሆነው። ከራስ ይልቅ የሌሎችን ጥቅም የማያስቀድም በራስ ወዳድነት ብቻ መንፈስ የምጓዝ ከሆነ የማን ሰራዊት ልሆን እንደምችል ማሰብ ትችላላችሁ። አንዱ ለሌላው አለማመን ወይም ደግሞ አለመቀባበል፣ መጥላት፣ ጥላቻ፣ ይህም ደግሞ ለሰይጣን ጉልበት መሆን እንጂ የእግዚአብሔር መንግስት የሚገነባ አይደለም። ቁጭ ብለን እናስብ፣ ህይወታችን evaluate እናድርግ፣ እኔም ጭምር። የማንን ስራ ነው እየሰራ ያለሁት? አሁን አንዳንድ ማድረግ ንግግሮቻችን፣ ድርጊቶቻችን፣ ደንቦቻችን የእግዚአብሔር መንግስት የሚገነቡ ናቸው ወይስ የኔን ጥቅም የሚያስከብሩ ናቸው?
ለእኔ ክብር የቆሙ ናቸው ወይስ ደግሞ ለየትኛው የቆሙ ናቸው ብለን ስናስብ ከሳተው መንገድ በንስሐ እንመለሳለን። እግዚአብሔር ደግሞ ይህን ስናደርግ ይባርከናል። እግዚአብሔር አምላክ ከዘላለም እስከ ዘላለም ይባርካችሁ። በኢየሱስ ክርስቶስ ስም ለበረከት ያርጋችሁ። ምድራችን በኢትዮጵያም ያለን በውጭም ያለን ኢትዮጵያና ኤርትራውያን በአንድነት መንፈስ ወንጌልን ይዘን እንወጣለን። ላለንበት ማህበረሰብ በረከት እንሆናለን። ይህ የሚሆነው የራሳችን ነገር ሁሉ ጥለን በዚህ አንድነት የሚለው ኢየሱስ ክርስቶስ የጸለየበት ጉዳይ በውስጣችን ሲገባ ነው። የኛ ማንነት፣ የኛ ጀግንነት፣ የኛ ክብር፣ የኛ ጥቅም እሱ የክርስቶስን አካል አይገነባም፣ አይገነባም። ብዙ ጊዜ እንሸወዳለን። ጀግና ኢየሱስ እንጂ የሰው ጀግና የለውም። በመንፈሳዊ ዓለም ጀግና ሰይጣን የሚያሸንፍ ኢየሱስ እንጂ የሰው ጀግና የለውም። ኢዮብ ጀግና አይደለም። ጀግናው በሱ ውስጥ የሰራው እግዚአብሔር ነው። በብዙ መከራ ያለፉ አባቶቻችን አሉ፣ ጀግኖች። ያን ጽናት የሰጣቸው የናዝሬቱ ኢየሱስ ሕያው አምላክ እንጂ እነሱ ጀግና ሆነው አይደለም። ስለዚህ አንዳንድ ጊዜ ክብሩ ለሱ መስጠት ትልቅ እውቅና ነው። እውቅናውን ለሱ መስጠት። በዚህ ጊዜ አንድነታችን እየጠነከረ ይመጣል። እግዚአብሔር አምላክ ይባርካችሁ። የዛሬውን ፕሮግራም ጨርሻለሁ። በሚቀጥለው ደግሞ በሰልፍ ዝግጅት በሚለው ተመልሼ እመጣለሁ። ዘመናችሁ ይባረክ። ለበረከቱ ኑ። አሜን። Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጣል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት RVGM።